ትግራይ ውስጥ የተጀመረው ጦርነት በዚህ ሳምንት ካለፈው ሳምንት ማብቂያ ጀምሮ ወደ አፋር ክልል እየተስፋፋ እንደሆነ ሰምተናል። ብዙ ሰላማዊ ሰው መጎዳቱንም ሰምተናል። ምንድን ነው ያለው? ከኢትዮጵያ መንግስት በኩል እስካሁን በይፋ የተሰጠ መግለጫ የለም። እርግጥ ነው የአፋር ክልል ፕሬዚደንት አቶ አወል አርባ ዛሬ መግለጫ መስጠታቸውን ሰምተናል በአፋርኛ። የአፋር ህዝብ የህዝባዊ ወያኔ ሐርነት ትግራይ ታጣቂዎችን እንዲዋጋ ጥሪ አቅርበዋል ነው የተባለው። እስኪ ምንድን ነው አሁን ያለው? ውጊያው የት ነው የሚደረገው?
በጣም አመሰግናለሁ። እንግዲህ ውጊያው ከተጀመረ ወደ አንድ ሳምንት ሊጠጋው ነው። ውጊያው በአፋር ክልል በዞን 4 ተብሎ በሚጠራው አካባቢ ነው ውጊያው ያለው። የመጀመሪያ ቀን በያሎና አካባቢው የTPLF ወታደሮች ወደዛ አካባቢ መጥተው ያንን አካባቢ አልፈው ከኦሮሚያ ክልል ወደ አፋር ሊያግዝ የመጣውን ኃይል ለመምታት ያደረጉትን ጥረት የአፋር ጸጥታ ኃይሎችና የአፋር አርብቶ አደሮች ተቋቋሙት። ከዛን ቀን ጀምሮ እንግዲህ አሁን አራተኛ ወረዳ በትናንትናው ቀን የተቆጣጠሩት መሆኑን ነው ያለኝ መረጃ።
ምን ይባላል?
አለሌ ሱብላ ከተማዋ ነው። የወረዳው እዋ ወረዳ ይባላል።
የኢትዮጵያ መከላከያ ሰራዊት በአካባቢው የለም ወይስ ምንድን ነው የሚያደርገው ካለ?
የመጀመሪያ እንግዲህ 3-4 ቀናቶች ጦርነቱ ከአፋር አርብቶ አደርና ከአፋር ልዩ ኃይል ጋር ብቻ ነው የነበረው። ነገር ግን ያለፉት 2 ቀናቶች ውስጥ የዛን የአፋርን ልዩ ኃይል የሚያግዝ የተወሰነ የመከላከያ ሰራዊት መጥቶ ጦርነቱ በዛ ቦታ ላይ ከፍተኛ የሆነ ጉዳት የደረሰ መሆኑን ነው። እንግዲህ የመጀመሪያው ከያሎ ጀምሮ የሚቀጥለው ከሏን ነው። ሶስተኛው አውራ ነው። አራተኛው እዋ ነው። እነዚህ አካባቢ ያለው አርብቶ አደሩ ህብረተሰብ ተፈናቅሎ ወደ ጭፍራ አካባቢ ነው የሄደው። ጦርነቱ በከባድ መሳሪያ የታገዘ ነው። የአፋር ልዩ ኃይል የነፍስ ወከፍ መሳሪያዎች ናቸው ያሉት። እነሱ ደግሞ mechanized የሆነ ጦር ነው ይዘው የገቡት። ያንን ድጋፍ ለማድረግ የመከላከያ ሰራዊቱ አውራ ላይ በተደረገው ጦርነት ተሳትፎ እስከ ትናንትናው ድረስ የመከላከያ ሰራዊቱ በከባድ መሳሪያ በማገዝ የአፋር ልዩ ኃይልና አርብቶ አደሩ ጭምር ነው ጦርነቱን እያከናወኑ ያሉት።
በሰላማዊ ሰው ላይ የደረሰው ጉዳት ምን ያክል ነው? እርስዎ የመብት ተሟጋችም ስለሆኑ ይህንን ይከታተላሉ ብዬ ስለማስብ ነው የምጠይቀዎት።
ብዙ ጉዳቶች ነው የደረሱት። ለምሳሌ ያሎ ላይ እነሱ ለፕሮፓጋንዳ የተጠቀሙበት አንድ ቪዲዮ ሽማግሌዎችን የሚያናግሩበት ነበር። ሽማግሌዎች indirectly ለአፋር ህዝብም ለኢትዮጵያ ህዝብም መልእክት ያስተላለፉበት ሁኔታ አይቻለሁ። ያ ምንድን ነው? እኛ ቀብር ላይ ያለን መታችሁ አንድ ሰው ገደላችሁብን፣ ከዛ ደግሞ ጨምራችሁ ተዘርፈናል ብለው በተለያየ አይነት መልኩ ሴቶች ሲናገሩ አይቻለሁ። ያለኝ information ም even ሴቶችን አስገድዶ የመድፈር፣ የእናንተ የብልጽግናና የአብይ ደጋፊዎች ናችሁ በሚል የገደሏቸው ወጣቶች እንዳሉ፣ ሽማግሌዎች ጭምር የሞቱ እንዳሉ ነው በአካባቢው ያለኝ መረጃ የሚያሳየው።
የአፋር ክልል ፕሬዚደንት አቶ አወል አርባ መግለጫ ሰጥተዋል ዛሬ በአፋርኛ ነው። ምንድን ነው አጠቃላይ ይዘቱ?
አጠቃላይ ይዘቱ እንግዲህ የአፋር ህዝብ ሉዓላዊነትህ ተደፍሯል። ምክንያቱም እሳቸው እንዳሉት በያሎና አካባቢው ላይ ራሳቸው መስተዳደር መሾም ጀምረዋል። የራሳቸውን ባንዲራ መስቀል ጀምረዋል። ይሄንን የአፋርን ሉዓላዊነት የተጋፋ እንዲሁም ደግሞ የወያኔ ስርዓት ለ28 ዓመት ሙሉ ከፍተኛ የሆነ በደል ሲፈጽምብህ የነበረ መሆኑን ታውቃለህ። ስለዚህ በጋራ ሆነን ቆመን ዛሬ ኢትዮጵያን እንዲሁም አፋርን የወረረን ኃይል በጋራ መመከት አለብን የሚል መልእክት እንዳስተላለፉ ነው የተከታተልኩት።
በጣም አመሰግናለሁ አቶ ገአስ እንደተለመደው ለሰጡኝ አስተያየት።
Deeply concerned with the present situation in Tigray. It is essential to have a real ceasefire, and the real ceasefire paving the way for a dialogue able to bring a political solution to Tigray. The presence of foreign troops is an aggravating factor of confrontation, and at the same time, full humanitarian access and restricted humanitarian access must be guaranteed to the whole territory, and the destruction of civilian infrastructure is totally unacceptable.